የተነሳ ለእናትነቷ ካለን አክብሮት የተነሳ ሺህ ዓመት ልንል እንችላለን። እሱ ግን አይደለም ቁም ነገሩ። ምክንያቱም ከልጇ ከኢየሱስ ክርስቶስ የሚበልጥ ፍቅር የለም። ስለዚህ በ64 ዓመት ቆይታዋ ውስጥ ከዚህ ዓለም ወደ አዲሱ ዓለም እመቤታችን ተጠራ፣ አረፈች ማለት ነው። አሁን አንድ ትልቁ ነገር እመቤታችን አረፈች ብለን ስንናገር በ64 ዓመት ውስጥ ያሳለፈችውን መውጣት መውረድ፣ መከራዋን፣ ችግሯን እያሰብን ከዚያ ተገላገለች ማለታችን ነው። ቅዱሳን መጻሕፍት በብዛት የቅዱሳንን ታሪካቸውን፣ ገድላቸውን፣ ታሪካቸውን ስናነበው ጻድቁ አረፈ፣ ቅዱሱ አረፈ፣ ቅድስቱ አረፈች፣ ሰማዕቱ አረፈች፣ አረፈ አረፈ እያለ ነው የሚገልጸው። ምክንያቱም እንደዚህ ዓለም ያለ አድካሚና ታካች የለም። ስለዚህ ከዚህ ዓለም መውጣት ከዚህ ዓለም መለየት፣ ልብ በሉ፣ መሞት አይደለም ማረፍ ነው። ይልቁንም ደግሞ ለድንግል ማርያም ይልቁንም ደግሞ ለእግዚአብሔር እናት ትልቅ እረፍት ነው። እኛ ደግ ሰዎች ሲሞቱ፣ በተቃራኒ ሌሎች ሰዎች ሲሞቱ እረፍት እንዳገኙ ወደ እግዚአብሔር ሲሄዱ ነገሩ እንደተመቻቸላቸው አይደለም የምናስበው። እኛ የለመድነው አንድ ሰው ከዚህ ዓለም በሞት ተለየ ሲባል በሀገራችን በኢትዮጵያ ፊታቸውን እየነጩ ደረታቸውን እየደቁ ጥቁር ለብሰው ብዙ ዓመታትን የሚያስቆጥሩ ሐዘንተኞች አሉ። ግን የጠቢቡ ሰሎሞንን ቃል አስታውሱ። በመክብብ 3 ምዕራፍ 7 ምንድን ነው የሚለው? ከመወለድ ቀን የመሞት ቀን ይሻላል ይላል። ምን ከማለት ቀን? ከመወለድ ቀን የምን ቀን ይሻላል? የመሞት ቀን ይሻላል ይላል። በጣም እኮ ነው የሚገርመው። ሰው በተወለደ ቀን ከማን ጋር ነው የሚገናኘው? እስቲ እናንተ አሁን በተወለዳችሁበት ቀን ለመጀመሪያ ጊዜ ስትወለዱ ከማን ጋር ነው የተገናኛችሁ? ከሰው ጋር አይደል? ሰው ሲወለድ በተወለደባት ቀን ከማን ጋር ይገናኛል? ከሰው ጋር መገናኘት ጀመረ ማለት ነው። ሰው በሞተበት ቀን ደግሞ መገናኘት የሚጀምረው ከማን ጋር ነው? ከእግዚአብሔር ጋር። እስቲ ከእግዚአብሔር ጋር የተገናኘንባት ቀን ትበልጣለች ወይስ ከሰው ጋር የተገናኘንባት ቀን? አቤት፣ ከእግዚአብሔር ጋር። ከሰው ጋርማ የተገናኘንበትን ቀን ስንቶቻችን እኮ እንረግማለን። ሚስት ሳትቀር ከአንተ ጋር የተገናኘሁበት አንተን የተዋወቅኩበት እያለች እኮ ባሏን እና ቀኑን ትረግማለች። ባል ሳይቀር አንቺን የተዋወቅኩበት ቀን እያለ ከሰው ጋር የተገናኘንበት ለምን ይባል? ሰው መጀመሪያ ሲያዩት ጥሩ ይመስላል፣ ርግብነቱን ያንጸባርቃል፣ የዋህነቱን ያንጸባርቃል። ቀስ እያለ ቀስ እያለ ደግሞ እባብነቱን መርዛማነቱን ያወጣል። እኔ እኮ ስተዋወቅህ እንዲህ አልመሰልከኝም ነበር፣ እኔ እኮ አንቺን ሳውቅሽ እንዲህ አትመስይኝም ነበር፣ ለካ እንዲህ ነሽ ወይ ይላል። ከሰው ጋር የተገናኘንበት ቀን ማልቀስ የጀመርንበት፣ ማንባት ማድማት የጀመርንበት ቀን ነው። ሰው ከእግዚአብሔር ጋር የሚገናኝበት ቀን ግን ከዚህ ሁሉ ነገር የሚገላገልበት ቀን ነው። ምስጋና ለመድኃኔዓለም ይሁን። በእውነት ሞት ገላጋይ ነው አይደለም ወገኖቼ? ሞት ገላጋይ ነው። በሰማይና በምድር መካከል የተቀመጠ ዳኛ፣ በምድር ላይ እንዳንኖር ምድሩ አልመቸን ብሎ ወደ ሰማይ እንዳንሄድ ሞት ካልመጣ መሄድ አንችልም። አንዳንድ ሰዎች እኮ ከመከራቸው ብዛት የተነሳ ምነው ሞት ራክ፣ መቃብር ጠፋ፣ ሞት ቀረ እያሉ ሞትና መቃብርን የሚናፍቁ እኮ ሰዎች አሉ። ስለዚህ ሞት ማለት በሰማይና በምድር መካከል ወደ እግዚአብሔር በመሄድና ወደ ሰው በመምጣት መካከል ላይ የተቀመጠ የድንበር ዳኛ ነው። ድንበሩን አፍርሶ ወደ ሰማይ የሚወስደን ከእግዚአብሔር ጋር የሚያገናኘን ገላጋዩ ሞት ነው። በየጸበሉ የሚንከራተቱ ጀሪካን ተሸክመው በሶና ቆሎ ተሸክመው ጸበል አለ በተባለበት መልካቸው ቢታዩ እንኳን የማይታወቁ መከራቸውን የሚያዩ ብዙ በሽተኞች አሉ። እነሱ ሁሉ እንደ ሞት ያለ ገላጋይ ምን አለ? ዛሬ ለእኛ ደግሞ ዛሬ ከኔ ጋር ናችሁ፣ አይምሯችሁ አይመስለኝም። እስቲ እግዚአብሔር እናመስግኑ። ዛሬ ለእኛ ደግሞ በዓይናችን የምናየው በጆሮአችን የምንሰማው ሁሉ ስለሚያመን ስለማይመቸን ምን አለ እንዲህ አይነቱን ነገር ከምታሳየን ብትጠቀልለን የምንል እኮ ብዙ ሰዎች አሉ። በተለይ የምናውቃቸውን ደጋግ ሰዎችን ለሀገር ይቆረቆሩ የነበሩ፣ ለታሪክ ይቆረቆሩ፣ ለቤተ ክርስቲያን ለሃይማኖት ይቆረቆሩ የነበሩ ሰዎችን ስናስባቸው እንኳንም ይህንን ዘመን አላዩት፣ እንኳንም ሞት ተቀልላቸው እንላለን። እንኳንም እንዲህ አይነት የታሪካችንን መበላሸት፣ እንኳንም እንዲህ አይነት በዘመናችን እየመጣ ያለውን ጥቁር ጠባሳ ታሪክ እንኳንም እነዚያ ደጋግ ሰዎች አላዩ እንላለን። ምክንያቱም ሞት ጠቅላይ ነው። ስለዚህ ሞት ለደጋግ ሰዎች፣ ሞት ለክርስቲያኖች፣ ሞት ለእናታችን ለድንግል ማርያም እረፍት ነው ማለት ነው። ስትሰቃይ፣ ስትወጣ፣ ስትወርድ እሱን ተሸክማ የተንገላታችበት ያ ሁሉ ዘመን ያበቃበትና ወደ ልጇ የተጠራችበት ስለሆነ ሞት ለእመቤታችን እረፍት ስለሆነ ጊዜ ዕረፍታ ለሶልያና ይላል ሊቁና የእመቤታችን ሞቷ እረፍቷ ይባላል ማለት ነው። ስለዚህ እመቤታችን አረፈች የምንለው በዚህ ነው። ሁላችንንም እግዚአብሔር ያሳርፈን። ወደ እግዚአብሔር የምንጠራበት መንገድ በሙሉ ለእረፍት ይሁንልን፣ ለእረፍት ይሁንልን። አሁን እኛ የእረፍት ቀን እያልን ከስራም ቀርተን ከሌላ ከሌላ ነገርም ቀርተን አንድ ቀን ሁለት ቀን የተወሰነ እረፍት ለመውሰድ እንሞክራለን። ግን የእረፍቱን ቀን ጨርሰን ብቅ ስንል ስናየው የእረፍት ስሜት አይሰማንም። ለምን ሲባል ያረፈ ጉልበታችን ነው እንጂ ነፍሳችን ልታርፍ አልቻለም። አይምሯችን ሊያርፍ አልቻለም። እስቲ ትንሽ እረፍት እንውሰድ ብለን ስንተኛ ጉልበታችን ሰውነታችን ያረፈ ይመስለናል። ግን ስንነቃ አይምሯችን ሰላም አይደለም፣ እረፍት አላገኘም ማለት። ስለዚህ ከምንም በላይ ከስጋ እረፍት ይልቅ ከጉልበት እረፍት ይልቅ አይምሮን የሚያሳርፍ ማን ነው? ሁላችሁም ንገሩ። እግዚአብሔር ነው። ለነፍሳችሁ እረፍት ታገኛላችሁ ያለን ነፍሳችንን የሚያሳርፍ እግዚአብሔር ነው። ይህች ቀን ለነፍሳችን የእረፍት ቀን ትሆንላት። የእረፍት ቀን ደክማ መጥታ ደክማ እንዳትመለስ ነፍሳችንን እግዚአብሔር ይጎብኛል። ወገኖቼ እንደታመመች የመጣች ነፍሳችን እንደተጨነቀች፣ እንደባዘነች፣ እንደተወጠረች የመጣችዋ ነፍሳችን አርፋ እንድትመለስ እግዚአብሔር ይርዳል። ስለዚህ እመቤታችን አረፈች። በሌላ ቋንቋ ግን እመቤታችን ሞተች ይልና ሊቁ ይናገራል። ለምንት ይዜሀር ኃያል በኃይሉ ወባዕል በብዝኀ ብዕሉ ኢያድለዎ ሞተ ክርስቶስ ለሥጋ አባሉ። ኃይለኛ በኃይሉ ሀብታም በሀብታምነቱ ስለምን ይታበያል? ኢያድለዎ ሞተ ክርስቶስ ለሥጋ አባሉ። ክርስቶስ ሥጋ ለነሳበት አካል በሞት አላዳላም። ሞትሰ ለመዋቲ ይደሉ ሞታ ለማርያም የሐጽር ለኩሉ። ለሚሞት ሰው በየሰዓቱ በኃጢአት ለቆሸሸ ለተጨማለቀ የሰው ልጅ ሁሉ ሞት ይገባው ነበር። የሰማይና የምድሩን ጌታ የተሸከመችው እናት ድንግል ማርያም መሞቷ ግን ይጨንቃል፣ ይደንቃል፣ ይገርማል። የእሱ እናት ሆና ሞትና መቃብርን የገደለው የክርስቶስ እናት እንዴት ሞተች ብሎ ያደንቃል። ግን መልሱ ምን ይሆናል? ክርስቶስ በሞት ምን አላለም? ምን አላለም? አላዳላም። እኛ ብንሆን ምንድን ነው የምንለው? ትንሽ ስጋ እንደምን ትወጋ ነው የምንለው። እንደ መርፌም ሰፋ ስትልም እንደ ጦርም ሊሆን ይችላል። አሁን እንደዚያ ነው የምንለው። ግን እናቱን ልብ በሉ፣ በሞት እኩል ነው። እሱም ራሱ ባለቤቱ በቀራንዮ ላይ ለእኛ ዋጋ ከፍሎ ሞቷል። ስለዚህ እሱ የሞተውን ሞት እሷ ከሰው ልጆች መካከል አንዷ ናትና ከመላእክት በስተቀር ሥጋ የለበሰው ሁሉ ይሞታል። ሥጋ ያለበሱት መላእክት ነው የማይሞት። ስለዚህ እግዚአብሔርም የእኛን ሥጋ ስለለበሰ ሞቷል። እናቴ ነሽ ሞት አይነካሽም አትሞችም አላለም። ምክንያቱም በሞት እግዚአብሔር አላዳላም ማለት ነው። እንዴት ያለ አምላክ ነው! እንዴት ያለ ሐቀኛ እውነተኛ ዳኛ ነው! እኛ በጥቁር ቡና እናዳላለን፣ በትንሽዬ ገንዘብ እናዳላለን። የሆነች የምትጠቅም ነገር ከመሰለችን ለገሌ እንላለን። መከራው ብዙ ነው። ክርስቶስ ግን በሞት ለእናቱ እንኳን አላዳላም። እሱ የሞተውን ሞት አሁን እንድታልፍ ወደዚያ ወደ ሰማይ እንድትጠራ በሞት በኩል አደረገ ይላል። ስለዚህ ቅዱሳን ሐዋርያት እመቤታችንን ባደራ የተቀበሏት እናት ስለሆነች ወደ ጌቴሴማን ሊቀብሯት ይዘዋት ሲጓዙ መካከል ላይ ጠላት ተነስቶባቸው ከዚህ በፊት ልጇ ተነሳ አረገ ዳግመኛ ይመጣል እየተባለ በእንዲህ አይነት ስብከት እየተረበሽን ነው። ዛሬ ደግሞ እናቱ ሞተች እያሉ ነውና ትንሽ ቆይተው ተነሳች ብለው ስለሚረብሹን ከመካከል ላይ የእነሱን ዓላማ እናከሽፋለን ብሎ እመቤታችንን ያዙበትን አጎበሩን እነካለሁ ብሎ ሲል የሰማይ መልአክ እጁን ቀጣው ይላል። ይችላል አይደል እግዚአብሔር? በእናቱ በኩል እኮ አይደራደርም። ታውቃላችሁ፣ በእናቱ በኩል አይደራደርም። ምክንያቱም 9 ወር ከ5 ቀን የተሸከመችው እናቱ ናት። እሱን ማክበር እናቱን ማክበር ለእርሱ ክብር መስጠት ነው። እርሱን ስናከብር ክርስቶስ ብለን ከእርሷ ሥጋ የነሳ አምላክ መሆኑን ፍጹም ሰው መሆኑን እያሰብን ነው። ስለዚህ ያንን አጎበሩን እነካለሁ ሲል መልአኩ በሰይፍ ቀጥቶታል። አሁን እግዚአብሔር ለምንድን ነው ይህንን የማያደርግ ብለን ብንል እግዚአብሔር የራሱ ጊዜና ሰዓት ስላለው ነው እንጂ ዛሬ የእናቱ ቤተ መቅደስ ሲቃጠል ለምን ዝም ይላል እግዚአብሔር? የእናቱ ስም የሚጠራበት ቦታ ሲነድ በእሳት ለምን ዝም ይላል እግዚአብሔር? ይሄ ለእኛ አይገባንም፣ የእግዚአብሔር ምስጢር ብቻ ነው። በጊዜውና በሰዓቱ እግዚአብሔር ይወስዳል። ነገር ግን በእኛ ሰዓትና በእኛ ጊዜ በኩል የሚመጣ ነገር የለም። ጠላት ግን የእግዚአብሔርን ዓላማ ለማክሸፍ ፈልጎ ቀጣይ ተነሳች አረገች የሚል ስብከት እንዳይመጣ ብሎ የእግዚአብሔርን ዓላማ ለመቃወም እጁን ሲሰነዝር ተቀጥቷል። ምክንያቱም እግዚአብሔርን ማን ይቃወመዋል? ማን ይቃወመዋል? እግዚአብሔርን ተቃውሞ ያሸነፈ የለም፣ ታግሎ የጣለ የለም። ብዙ ሰዎች ያሳዝኑኛል፣ ከእግዚአብሔር ጋር ሲታገሉ ያሳዝኑኛል። ማንም እግዚአብሔርን ያሸነፈ የለም። ይህንን መማር የምንችለው የገሊላ ሄሮድሶች ታግለው አላሸነፉትም። የሮማ ቄሳሮች ታግለው አላሸነፉትም። የግብፅ ፈርዖኖች ታግለው አላሸነፉትም። በየጊዜው የተነሱ ጣዖት አምላኪ ነገሥታት ተነስተው እግዚአብሔርን አላሸነፉትም። ስለዚህ እናታችን ድንግል ማርያምን እንዲህ ሲያደርግ መልአኩ ወስዶ በዕፀ ሕይወት ስር አስቀመጣት ይላል ከዮሐንስ። ልብ በሉ። አሁን አንድ ነገር እናስታውስ። አንድ ልጅ እናቱ ሞተችበት። እናቱ የሞተችው ዓርብ ቀን ነው። ከዓርብ ቀን በፊት ግን ለመጀመሪያ ጊዜ አመመኝ ብላ ወይም የታመመችው ሰሙነ ሕማማት የገባለት ሰኞ ነው። መቼ አልኳችሁ? ሰኞ ነው። ሰኞ ታመመች፣ ሰሙነ ሕማማት ሲገባ ማለት ነው። ሰሙነ ሕማማት ደግሞ ማን ታመመ ማን ተሰቃየ የምንልበት ሳምንት ነው። ክርስቶስ ታመመ፣ ተሰቃየ፣ መከራ ተቀበለ እያልን መከራውን የምናስታውስበት ሳምንት ነው። ስለዚህ የክርስቶስ ሰሙነ ሕማም ሲጀምር የዚያ ልጅ እናት ሰኞ ጀምራ ታመመች፣ ማክሰኞም ታመመች፣ ረቡዕም እንደዚህ እንደታመመች ቀጠለች፣ ሐሙስም እንደታመመች ቀጠለች። ዓርብ ሰኞ የታመመችው እናቱ ዓርብ ሞተች። ዓርብ ማን ሞተ? ማን ሞተ? ከሰኞ ጀምረን ታመመ፣ መከራ ተቀበለ ስንለው የሰነበት ነው። ሐሙስ ድረስ እንሄድና ዓርብ ስንደርስ ምን አለ እንለዋለን? ተሰቅሎ ሞተ እንላለን። የእሱም እናት ዓርብ ሞተች። ዓርብ ቀብሮ ቅዳሜም ሲያለቅስ ዋለ። እሑድም ጠዋት ሊያለቅስ ወደ ቤተ ክርስቲያን መጣ። ሲመጣ ዓርብ ሞተ፣ ተሰቀለ፣ ሞተ፣ ተቀበረ የተባለው ክርስቶስ እሁድ ጠዋት ሲመጣ ያ ልጅ ምን ሆነ ተብሏል? ዓርብ ዕለት የተቀበረው የሞተው ተነሳ እየተባለ እልልታና ጭብጨባ ካህናቱ ያሸበሽባሉ ቤተክርስቲያን ውስጥ። የእሱ እናት ሞት ገረመው። ሰኞ ታመመ ሲባል ክርስቶስ ታማለች። ማክሰኞ ረቡዕም አብራ ሐሙስም ታማለች። እሱ ሞተ ሲባልም ዓርብ ምን ብላለች? ሞታለች። አሁን እሑድ ጠዋት ሲመጣ ተነሳ ሲባል የለችም እሷ። ምን አለ? ስትታመም ታማ ስትሞት ተቀበረች፣ አንተ ስትነሳ የኔ እናት የት ቀረች? በጣም እኮ የሚገርም ነው። አንተ ስትታመም አብራ ታመመች አለ። ስትሞትም ተቀበረች አለ። አንተ ስትነሳ የኔ እናት የት ቀረች? አሁን አንተ ስትታመም አብራ ከታመመች፣ ዓርብ ተቀበርክ ሞት ሲባልም አብራ ከሞተች ከተቀበረች፣ ለምን እሑድ ዕለት ተነሳ ሲባል ለምን አብራ የኔ እናት አልተነሳችም ካንተ ጋር? የት ቀረች የኔ እናት? አሁን የእኛ እናት ድንግል ማርያም ክርስቶስን ከወለደችበት ቀን ጀምሮ ከቤተልሔሙ ከዋሻው ጀምሮ ሲታመም ታማ፣ ቆሻሻ በረት ላይ ሲወድቅ ወድቃ፣ በግብፅ በረሃ ሲንከራተት ሲሰደድ ተሰዳ ታማ፣ ሲሰቀል አልቅሳ አንብታ ልጄ ልጄ ብላ ሁሉም ነገር እሱ እንደሞተም ደግሞ እንደ ልጇ ሞታ። ነገር ግን እሱ ተነሳ አረገ እንደምንለው ሁሉ የእኛ እናት የት ቀረች ብለን እንደዚያ ልጅ እንድናለቅስ አላደረገንም። ክብርና ምስጋና ለመድኃኔዓለም ይሁን። ሐዋርያት እየተፈራረቁ በሰኔው ጾም እንደምታውቁት ሱባኤ ይዘው ለዮሐንስ እንደተገለጸች ለእኛ ትገለጽ ብለው ሱባኤ ገብተው ተገልጻላቸው ቀብረዋት፣ እንደገና ደግሞ ከመቃብር ተነስታ ስታርግ ሐዋርያው አግኝቷት ሞት በጥር በነሐሴ መቃብር እንዴት ይሆናል ብለው ሐዋርያቱ እስኪጠራጠሩ እስኪገርማቸው ድረስ እንደ ኢየሱስ ክርስቶስ ብትሞትም አረፈች ብለን ብንናገርም ግን አንተ ስትነሳ የእኛ እናት የት ቀረች ብለን እንድናለቅስ አይደለም ያደረገን፣ በእውነትም ተነስታለች። ክብር ለመድኃኔዓለም ይሁን። አሁን ልብ በሉ ወገኖቼ፣ ስንጠቀልለው ሞት ሁላችንም የማንለያይበት እኩል የምንሆንበት የሁላችን መጠቅለያ ማሰሪያ ነው። ነገር ግን በሕይወት ብንኖርም የማንን እኔ በሕይወት እስከኖርኩ ድረስ እግዚአብሔር በእኔ ጣልቃነት ገብነት አይመለከተውም ብለን አናስወግደውም። በሕይወት ብንኖርም የእግዚአብሔር ነው። ብንሞትም እንኳን በሞቴ ውስጥ እግዚአብሔር አይመለከተውም ብለን የግል የሆነ የሞት ዓለም የግል የሆነ መቃብር የለም። ሞተንም የማንን ሞተንም የማንን የእግዚአብሔር ነን። ስለዚህ በመቃብርም ውስጥ ሆነን የእግዚአብሔር ነን። ከመቃብር በላይ ሆነን የእግዚአብሔር ነን። በዚህ ዓለም ውስጥም ሆነን የእግዚአብሔር ነን። ከዚህ ዓለምም ወደ አዲሱ አልፈን የእግዚአብሔር ነን። ይህንን ካወቅን ደግሞ ሁላችንም ደግሞ ለሞት ራሳችንን አዘጋጅተን በሞት በምንጠራ ጊዜ አስቀድመን ራሳችንን ሰብስበን ቆርበን ንስሐ ገብተን ተምረን ተለውጠን እግዚአብሔርን እንድንጠብቀው እርሱ ይርዳል። ብዙ ለፈለፍኩባችሁ፣ እግዚአብሔር ይስጥልኝ። አመሰግናለሁ።